بسم الله الرحمن الرحيم، الحمد لله رب العالمين، اللهم افتح علينا فتوح العارفين وفقنا توفيق الصالحين، آمين يا رب العالمين. اللهم صل وسلم وبارك على سيدنا وحبيبنا محمد صلوات ربي وتسليماته عليه. قال الله تبارك وتعالى في كتابه العظيم بعد أن أقول بسم الله الرحمن الرحيم: الذين كفروا وصدوا عن سبيل الله أضل أعمالهم والذين آمنوا وعملوا الصالحات وآمنوا بما نزل على محمد وهو الحق من ربهم كفر عنهم سيئاتهم وأصلح بالهم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي، آمين يا رب العالمين. السلام عليكم ورحمة الله وبركاته. هذه برنامجكم ذكرى النبي في القرآن الكريم። ይህ መልእክተኛው ዓለይሂ ሰላቱ ወሰላም በቁርአን እይታ የተሰኘው ፕሮግራም ክፍል 11 ነው። ለዛሬ ይዤላችሁ የቀረብኩት ሱረቱል ሙሐመድ ነው። ሱረቱል ሙሐመድ ሱራ عظيمة وجميلة من سور القرآن الكريم። خاصة ይህች ሱራ ሱረቱል ሙሐመድ እኔ ዘንዳ እጅግ በጣም ተወዳጅ ከሆኑ የቁርአን ሱራዎች መካከል አንዷ ናት። የነቢዩ ዓለይሂ ሰላቱ ወሰላምን ክብር እጅጉኑ ከሚገልጡ ሱራዎች መካከል አንዱ ሱረቱል ሙሐመድ ነው ብዬ አስባለሁ። እንደ ኢትዮጵያዊ ሙስሊም ሱረቱል ሙሐመድ በማህበረሰባችን ውስጥ በጣም የታወቀች ናት ብዬ አላስብም። ሱረቱ ሙሐመድን ልንቀራ እንችላለን፣ ግን ሱረቱ ሙሐመድን መሰረት አድርጎ በኡስታዞችም በዱዓቶችም በመሻይኮቻችንም ሱረቱ ሙሐመድን ትኩረት ተደርጎ ወደ ህዝባችን ስናደርሰው አስተውዬ አላቅም። ግን የእውነት ነው ምላችሁ፣ የእውነት ነው ምላችሁ፣ የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላምን ተልእኮ፣ ሚናቸውን፣ ማንነታቸውን ማወቅ የሚፈልግ ሰው ካለ ሱረቱ ሙሐመድን deeply study ማድረግ አለበት፣ ማጥናት አለበት። ሱረቱ ሙሐመድ በገጽ ደረጃ ሶስት ገጽ ነው። ሶስት ገጽ ግን እጅግ በጣም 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 የሚደንቅ ሱራ ነው። አንደኛ የነቢ ስ ሰለምን ሚና የሚገልጽበት መንገድ፣ ነቢ ስ ሰለም እንዴት የመለያው ነቢይ እንደሆኑ፣ ዓለም በሳቸው መምጣት ለሁለት እንዴት እንደተከፈለ፣ የሰው ዓለም አይደለም የጅኖች ዓለም እንኳን ለሁለት እንዴት እንደተከፈለ የምታሳይ ሱራ ናት። ይገባኛል። የሰውም ዓለም የጅኑም ዓለም የእሳቸው መምጣት ለሁለት እንዲከፍለው አድርገዋል ስል ምን ማለቱ ነው ብላችሁ እያሰባችሁ እንደሆነ ተስፋ አደርጋለሁ። አሁን አላብራራውም፣ በኋላ ላይ እመጣበታለሁ። ለማንኛውም የነቢዩን personality፣ his role፣ ሚናውን ለማወቅ የፈለገ deeply ሱረቱል ሙሐመድን ማጥናት አለበት ብዬ አስባለሁ። ምዕራፍ 47 ሱረቱል ሙሐመድ። ቁርአን ውስጥ በተለያዩ ነቢያቶች ስም የተሰየሙ ሱራዎች አሉ። ስድስቱ ሱራዎች አሉ በነቢያት ስም የተሰየሙ። አላህ ነቢያቶችን ሁሉ ጠቅለል አድርጎ ሱረቱል አንቢያ ብሎ ሱረቱል አንቢያ በሚል የነቢያቶች ምዕራፍ አለ፣ ምዕራፍ 21። እሱን ማለት አይደለም። በስማቸው ጠርቶ ለምሳሌ ሱረቱል ዩኑስ ምዕራፍ 10 በነቢዩላህ ዩኑስ ዓለይሂ ሰላም የተሰየመ ሱራ ነው። ሱረቱል ሁድ ምዕራፍ 11 የዓድ ህዝቦች መልእክተኛ የነበረው በሁድ ነው፣ በነቢዩላህ ሁድ ነው የተሰየመው። ሁላችሁም እንደምታውቁት ሱረቱል ዩሱፍ ምዕራፍ 12 በነቢዩላህ ዩሱፍ ዓለይሂ ሰላም ስም የተሰየመ ነው። ሱረት ኢብራሂም ምዕራፍ 14 በነቢዩላህ ኢብራሂም ዓለይሂ ሰላም የተሰየመ ነው። ከዛ ሱረቱል ኑሕ ምዕራፍ 71፣ ሱረቱ ኑሕ ምዕራፍ 71 በነቢዩላህ ኑሕ የተሰየመ ነው። ሱረቱል ሙሐመድ ምዕራፍ 47 እኔ የምረዳው ወላሁ አዕለም አላህ ለዩኑስ፣ ለሁድ፣ ለዩሱፍ፣ ለኢብራሂም፣ ለኑሕ በስማቸው ሱራ ከሰየመ በኋላ ያ ነቢዩላህ ከአነው ረቡና ጀለ ዋላ ይጉል ጌታዬ ምን እንደሚል ነው፣ በእነዚህ ነቢያቶች ታላላቅ ነቢያቶች ስም ሱራ ከሰየምኩ ላይቀር ያ ሙሐመድ ለምን ላንተስ በስም ሱራ አልሰየምልህም እንደማለት ነው። ሱረቱል ሙሐመድ አለ ምዕራፍ 47። የሚገርማቸው ሱረቱል ሙሐመድ የነቢዩ ዓለይሂ ሰላቱ ወሰላም ቁርአን በአጠቃላይ ሱረቱል ሙሐመድም ይሁን ቁርአን በአጠቃላይ የነቢ ሰለላሁ ዐለይሂ ወሰለም ሚን ትልቃኢ ነፍሲ፣ ከሳቸው ልቦለድ እንዳልሆነ፣ የእሳቸው ድርሰት እንዳልሆነ፣ ቁል ማ የኩኑ ሊ አን ኡበድለሁ ሚን ትልቃኢ ነፍሲ እንደሚለው ሱረቱል ዩኑስ ምዕራፍ 10 ላይ፣ በላቸው ሂድና እኔ እኮ ከራሴ ይህንን መጽሐፍ መቀየር አልችልም። It's not originated from myself፣ ከእኔ እኮ የመነጨ አይደለም። إن هو إلا وحي يوحى፣ ሱረቱ ነጅም ላይ እንደሚገልጸው it's divine revelation ነው፣ መለኮታዊ መገለጥ ነው። የሚመጣልኝ መለኮታዊ መገለጥ ነው ለእናንተ ማነብላችሁ በላቸው። ስለዚህ ሱረቱል መሐመድ ሆነ ሌሎች ሱራዎች የነቢ ሰለላሁ ዐለይሂ ወሰለም ንግግር ላለመሆናቸው ማስረጃው ሱረቱል ሙሐመድ ነው። እንዴት በሉኝ። ነቢ ሰለላሁ ዐለይሂ ወሰለም ቁርአንን እሳቸው ቢሆን የጻፉት ለራስ ሲቆርሱ አያሳንሱ የሚባል እኮ ብሂል አለ በእኛው ቋንቋ አይደል? ከራስ በላይ ንፋስ ነው። ስለ በእሳቸው ስም የተሰየመው ሱረቱል ሙሐመድ 47ኛው ሱራ ሶስት ገጽ ነው። አኺ፣ ሶስት ገጽ ብቻ ነው። ሱረቱል ዩሱፍ ስንት ገጽ ነው ወንድሞች? ሱረቱል ሁድ ስንት ገጽ ነው? Almost ሱረቱል ሁድ እኮ 11 ገጽ ነው። ሱረቱል ዩሱፍ almost 9 10 ገጽ ይሆናል፣ page ይሆናል። ብዙ ነው፣ በጣም በጣም ብዙ ነው። ሱረቱል ኢብራሂም በጣም ብዙ ነው። Almost አራት አምስት ይሆናል፣ አምስት ይሆናል ሱረቱል ኢብራሂም። ሱረቱል ዩኑስ ስንት page ነው? Almost 10 page ነው የሚሆነው። ለእነዚህ ሁሉ ነቢያቶች ይሄ ሁሉ ገጽ አበጅተው ሲያበቁ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም የጻፉት ቢሆን ቁርአን ለራሳቸው ሶስት ገጽ አያረጉትም። ግን ይሄ የአላህ ቃል ነው። ليس هذا كلام البشر፣ የሰው ንግግር አይደለም፣ የአላህ ነው። ስለዚህም ሱረቱል ሙሐመድ ሶስት ገጽ ያላት ግን የነቢ ሰለላሁ ዐለይሂ ወሰለምን ክብር ከፍ የምታደርግ ናት። እኔ ሱረቱል ሙሐመድን ከማብራራቴ በፊት ከሱረቱል ሙሐመድ በፊት ያሉ ሱራዎች ጋር ይዣችሁ መሄድ እፈልጋለሁ። በደንብ ተከታተሉኝ። ሱረቱል ሙሐመድ 47ኛው ሱራ ነው። ከሱረቱል ሙሐመድ በፊት ያሉ አምስት ሱራዎች አሉ። ከሱረቱል ጋፊር ነው መነሻው። ሱረቱል ጋፊር ምዕራፍ 40 ነው። ሱረቱል ፉሲለት ምዕራፍ 41፣ ሱረቱ ሹራ ምዕራፍ 42፣ ሱረቱል ዙኽሩፍ ምዕራፍ 43፣ ሱረቱል ዱኻን ምዕራፍ 44፣ ሱረቱል ጃሲያ ምዕራፍ 45፣ ሱረቱል አህቃፍ ምዕራፍ 46፣ ምዕራፍ 47 ሱረቱል ሙሐመድ ነው። እነዚህ አምስቱ ሱራዎች አሉ ሐሚም ተብለው ይጠራሉ። የሐሚም ቤተሰቦች ይባላሉ። የሐሚም ቤተሰቦች የተባሉበት ምክንያት ሁሉም ሱራዎች ሱረቱል ጋፊር ሲጀምር ሐሚም ተንዚሉል ኪታቢ ነው። ሱረቱል ፉሲለት ሲጀምር ሐሚም ተንዚሉ ሚነ ረሕማን ራሂም ነው። ሱረቱል ሹራ ሲጀምር ሐሚም ዓይን ሲን ቃፍ ከዛሊከ ዩሒ ኢለይከ ነው። ሱረቱል ዙኽሩፍ ሲጀምር ልክ እንደዚሁ ሐሚም ወልኪታቢል ሙቢን ነው። ሱረቱ ዱኻንም እንደዛው፣ ጃሲያም እንደዛው፣ አህቃፍም እንደዛው ሐሚም ብለው ነው የሚጀምሩት። ሁሩፉል ሙቀጣዕ ነው፣ ቤተሰብ ናቸው። እነዚህ ሱራዎች በአጠቃላይ ከ40 እስከ 46 ያሉት ሱራዎች በመሰረታዊነት ሶስት ነገሮች ላይ ሚና ይጫወታሉ። እነዚህን ሱራዎች ካልተረዳን ሱረቱል ሙሐመድን ብቻውን መረዳት አንችልም። ሱረቱል ሙሐመድን ለመረዳት የግድ ወደ ኋላ ማለት ያለብን። ስለዚህ በወፍ በረር ማስቃኛችሁ ነገር ከጋፊር ምዕራፍ 40 ጀምሮ እስከ አህቃፍ ያሉት ሱራዎች በዋነኝነት በሶስት ጉዳይ ላይ ያውጠነጥናሉ። አንደኛ አልኢማኑ ቢላህ፣ በአላህ ማመንን፣ በተለያዩ አይነት ማስረጃዎች በአላህ መኖር ማመንን ያስተምራሉ። ሁለተኛ belief in the message ነው፣ በመልእክቱ ማመን ነው፣ ማለትም በቁርአን ማመን። ሶስተኛ አልኢማኑ ቢየውሚል አኺር ነው፣ ዳግም መቀስቀስ አለ፣ ጌታ ፊት መቆም አለ የሚለውን በማስረጃ ያብራራሉ። በነገራችን ላይ ቅድም አምስት ናቸው ብዬ ነበር፣ ተሳስቼ ነው፣ ሰባት ማለት ነው። ሰባት ሱራ ናቸው። ከሱረቱ ጋፊር እስከ 46 ሰባት ሱራዎች ናቸው። ስለዚህ ሰባቱም የሚያወሩት አልኢማኑ ቢላህ፣ አልኢማኑ ቢሪሳላ፣ አልኢማኑ ቢልአኺራ፣ አሳሱል ኢማን፣ የኢማን መሰረቶች እነዚህ ሶስት ናቸው። በእነዚህ በሶስቱ ዙሪያ ነው ሌሎች የኢማን ክፍሎች የሚሽከረከሩት። ሶስቱም በተለይ በተለይ መካ የወረዱ ሱራዎች በዋነኝነት ትኩረት አድርገው የሚያስቃኙት በእነዚህ በሶስቱ የእምነት ክፍሎች በአላህ ማመን፣ በመልእክቱ ማመን እና በአኼራ ማመንን በሁለት አይነት መንገድ ነው የሚያቀርቡት። የሐሚም ቤተሰቦች እነዚህን ጉዳዮች የኢማን ክፍሎችን በሁለት አይነት መንገድ ያቀርባሉ። በሁለት አይነት ማስረጃ አላቸው። አንደኛው intellectual ናቸው፣ ሁጀጅ አቅልይ፣ Intellectual በሆነ መንገድ አእምሮን በማናገር አላህ ለመኖሩ፣ ቁርአን የአላህ ቃል ለመሆኑ፣ ዳግም መቀስቀስ ለመኖሩ intellectual evidence አቀርባሉ። ሁለተኛው emotional ነው። በስሜታዊ የሚያደርግ፣ ስሜትን የሚነካ በላግ። ለዛ ነው ሱረቱል አሕቃፍ ምዕራፍ 46 ሲጨርስ ሱረቱል አሕቃፍ 43ኛው አያ ይመስለኛል ወይም መጨረሻው ላይ በላግ ይላል። እነዚህ በሙሉ የሐሚም ቤተሰቦች ላይ የተነገሯችሁ ሀሳቦች በሙሉ በላግ ነው ይላል። በላግ heart penetrating advice ማለት ልብ የሚደርስ፣ ልብን ስሜታዊ የሚያደርግ ምክረ ሀሳቦች እንደማለት ነው። በነገራችን ላይ ስለ አቅል ስናወራ ቁርአን يحرك العقول، يخاطب العقول፣ ቁርአን ያለማቋረጥ አእምሮን የሚያናግር መጽሐፍ ነው። ከ300 በላይ የሆኑ የቁርአን አያቶች ስለ intellectuality ያወራሉ። ስለ it forces the mind to think deeply፣ አእምሮ በጥልቀት እንዲያስብ ከ300 በላይ አያቶች አሉ። أفلا تعقلون، أفلا تذكرون፣ كذا وكذا እያለ ማለት ነው። መልካም። ለምንድን ነው የሁሉ የምትደክመው? ሐሚም ቤተሰቦች ውስጥ ገብተህ የሁሉ የምትደክመው ለምንድን ነው? የእኛ አጀንዳ ሱረቱ ሙሐመድ አይደለም ወይ? አዎ ነው። ይሄ አሁን የገነባሁትን ካልገነባሁትን ቀጥሎ ያለሁትን ለማውራት በጣም ስለምቸገር ነው። አሁን بناء على ذلك በዚህ ላይ ተመስርቶ ልክ ሱረቱል ሙሐመድ ላይ ስትመጡ አላህ የሐሚም ቤተሰቦች ላይ በአጠቃላይ አእምሮን አናግሮ ልብ የሚደርስ ምክር ሰጥቶ አብራርቶ ስለ ኢማን ጉዳዮች በሙሉ ሲያበቃ ሰው የማይቀበል ከሆነ ሁለት አይነት ቡድን ነው የሚሆኑት። በዚህ ምክንያት ሁለት አይነት ቡድን ይፈጠራል። አንደኛው ቡድን الذين كفروا وصدوا عن سبيل الله أضل أعمالهم፣ እነዛ የካዱ ከአላህ መንገድ ሌሎችን የሚያወጡ ስራቸውን ዜሮ አስገብቶታል ይላል። ስለዚህ አንደኛው የሚፈጠረው ቡድን ምን አይነት ቡድን ነው? ካፊር ቡድን ይፈጠራል። አልቀበልም በማለቱ አልቀበልም፣ ከሐሚም ከጋፊር ጀምሮ እስከ አሕቃፍ የቀረቡልኝ ማስረጃዎች በሙሉ አልቀበልም፣ በአላህ አላምንም፣ በሪሳላው አላምንም፣ በአኺራ አላምንም ካለ ካፊር ነው የሚሆነው። الذين كفروا وصدوا عن سبيل الله أضل أعمالهم። ሁለተኛው ቡድን ምን ይሆናል? ከሐሚም ጀምሮ እስከ አሕቃፍ ያሉ ስለ አላህ የሚያወሩ፣ ስለ መልእክተኛው የሚያወሩ፣ ስለ ሪሳላው የሚያወሩ፣ ስለ አኺራ የሚያወሩ ሀሳቦች በሙሉ እውነት ነው ብሎ የተቀበለ አማኝ ይሆናል። ሁለተኛው የሱረቱ ሙሐመድ አያ والذين آمنوا وعملوا الصالحات፣ እነዚያ ያመኑ አምነው መልካም የሰሩ፣ وآمنوا بما نزل على محمد صلى الله عليه وسلم፣ بما نزل على محمد፣ በሙሐመድ ላይ የወረደውን መለኮታዊ መገለጥ አምነው የተቀበሉ። ምንድን ነው በሙሐመድ ዓለይሂ ሰላቱ ወሰላም የወረደው? حم تنزيل الكتاب من الله العزيز الحكيم፣ حم تنزيل من الرحمن الرحيم፣ ሱረቱ ፉሲለት፣ حم حم ዓይን ሲን ቃፍ كذلك يوحى إليك وإلى الذين من قبلك። So بما نزل على محمد የሚለውን ልክ ስትሰሙ ሱረቱ ጋፊር፣ ሱረቱ ፉሲለት፣ ሱረቱ ሹራ፣ ሱረቱ አሕቃፍ ሁሉም ትዝ ይሏቸዋል። ስለዚህ የሐሚም ቤተሰቦች መጨረሻ ልክ ስትወጡ አሕቃፍን ጨርሳችሁ ሙሐመድ ጋር ስትገቡ በቃ ሰው ለሁለት ተከፍሏል እያለ ነው። ሰው ለሁለት ተከፍሏል። ከሃዲ አለ፣ አማኝ አለ። የአላህ መንገድ የሚከተል አለ፣ ከአላህ መንገድ ውጭ የሚከተል አለ። الذين كفروا وصدوا عن سبيل الله። ሱረቱል አሕቃፍ ከሱረቱል ሙሐመድ በፊት ያለች ሱራ ናት። ሱረቱል አሕቃፍ መጨረሻው ላይ አላህ ለነቢ ሰለላሁ ዐለይሂ ወሰለም ምክር ይሰጣቸዋል። መጨረሻው 45ኛው فاصبر ትዕግስት አድርግ፣ كما صبر أولو العزم من الرسل፣ ታላላቅ የቆራጥነት ባለቤት የሚባሉት መልእክተኞች ትዕግስት እንዳደረጉት አንተም ያ መሐመድ ትዕግስት አድርግ። አያችሁ፣ እኛ የምንነጋገረው ሱረቱ ሙሐመድ ነው፣ ይገባኛል። ግን ሱረቱል ሙሐመድ የሚለው 47ኛው 46ኛው አያ ላይ እንዴት ስለሳቸው ራሱ እንደሚያወራ፣ 46ኛው ራሱ ስለሳቸው ያወራል። فاصبر ትዕግስት አድርግ። ልክ ቀደምት የነበሩ የቆራጥነት ባለቤቶች መልእክተኞች ሰብር እንዳደረጉት እነማን ናቸው? እንደነ ሙሳ፣ ኖህ፣ ኢብራሂም፣ ዒሳ፣ የመሳሰሉ መልእክተኞች ትዕግስት አድርግ ይላቸውና እኔም ولا تستعجل لهم ለእነዚህ ለሙሽሪኮች ቅጣት ይምጣባቸው ብለህ እንዳትጣደፍ። መጨረሻው ላይ ምን ይላል መሰላችሁ? فهل يهلك إلا القوم الفاسقون። ፋሲቁን የሚለውን አስምሩበት። فهل يهلك إلا القوم الفاسقون፣ ፋሲቅ የሆኑ ትውልዶች እንጂ ሌላን አላህ ያወድማል እንዴ? ፋሲቅ የሆነን ነው የሚያወድመው አላህ። ፋሲቆች እነማን ናቸው? ፋሲቅ የሚያወራው እዚህ ቦታ ላይ الفاسق في العقيدة፣ በአቂዳ ጉዳይ ላይ ፋሲቅ የሆነ ማለትም ከሃዲ የሆነ። ይሄ ሁሉ ሱረቱል ጋፊር ሌሎችም ሱራዎች ሐሚም በአጠቃላይ አብራርቶ ሰው ካልተቀበለ በቃ فهل يهلك إلا القوم الفاسقون፣ ፋሲቅ ካልሆነ በስተቀር አላህ ሌላን ያጠፋል እንዴ? ፋሲቆች ናቸው በአላህ ስላላመኑ፣ በአኺራ ስላላመኑ፣ በሪሳላ ስላላመኑ። አሁን ፋሲቆች እነማን ናቸው ብላችሁ በአእምሯችሁ ልክ ስታስቡ ጀዋብ የት እንዳለ ታውቃላችሁ? ሱረቱ ሙሐመድ ላይ ነው ያለው። ይኸውላችሁ فهل يهلك إلا القوم الفاسقون። من هو الفاسقون يا رب? الذين كفروا وصدوا عن سبيل الله أضل أعمالهم። አያችሁ፣ بدون በስመላ፣ በስመላን ሳላስገባ በቀራ እንደዛ ነው የሚሆነው። فهل يهلك إلا القوم الفاسقون፣ ፋሲቅ እነማን ናቸው? نقطتين الذين كفروا وصدوا عن سبيل الله። ፋሲቅ ማለት الذين كفروا እነዛ የካዱ፣ وصدوا عن سبيل الله ራሳቸው ጠሞ ሌሎችን ከአላህ መንገድ የሚያጠሙ፣ أضل أعمالهم ስራቸውን እነሱ አውድሞታል። ይሄ በሱረቱል አሕቃፍ እና በሱረቱ ሙሐመድ መካከል ያለ coherence ይባላል፣ ትስስሩን ነው። ወደ ሱረቱ ሙሐመድ እንምጣ። ሱረቱል ሙሐመድ لها مقاصد عظيم፣ የሚገርም የሆነ ተልእኮ ያላት፣ መቃሲድ ያላት፣ objective ያላት ሱራ ናት። Objective ምንድን ነው? Objective የሱራዋ ዋና ዓላማ شخصية محمد بكونه نبيا ورسولا፣ شخصية محمد بكونه وحكمه نبيا ورسولا፣ የነቢዩ ዓለይሂ ሰላቱ ወሰላም የነቢይነት የመልእክተኝነት ሚናቸውን የምታብራራ ሱራ ናት። الناس اختلفوا حول شخصيته፣ በነቢ ሰለላሁ ዐለይሂ ወሰለም ማንነት ዙሪያ ሰዎች ለሁለት ተከፍለዋሉ። መንገድ ሁለት አይነት መንገድ ተፈጥሯል ብላ ታስተምራለች ሱረቱል ሙሐመድ። ሁለት አይነት ሰዎች ተፈጥረዋሉ ሲባል የመጀመሪያዎቹ በሙሐመድ ዓለይሂ ሰላቱ ወሰላም message በሳቸው ሪሳላ የካዱ ናቸው። እነሱ ማን ብሎ ገለጻቸው አላህ? الذين كفروا وصدوا عن سبيل الله أضل أعمالهم። የመጀመሪያው አያ እነዛ የካዱ አለ። كفروا بماذا؟ كفروا برسالات ربهم፣ በጌታቸው message ነው የካዱት። የጌታቸው message ይዞ የመጣው ማን ነው? መልእክተኛው ዓለይሂ ሰላቱ ወሰላም። ስለዚህ كفروا به በመልእክተኛው ነው የካዱት። ስለዚህ ካፊር የሚያሰኝ ቡድን ሰጥቷቸዋል። ይሄን ስንነጋገር ግን ካፊር ስንል ግን እውነተኛው message ቁርአን የነቢ ሰለላሁ ዐለይሂ ወሰለም አስተምህሮት ደርሶት ገብቶት የተቃወመ ማለታችን ነው። ሁለተኞቹ ሁለተኛው አያ ላይ ያሉት ናቸው። الناس اختلفوا حول شخصيته ስንል በነቢ ሰለላሁ ዐለይሂ ወሰለም ማንነት ዙሪያ ሰዎች ለሁለት ተከፍለዋል ስንል ሁለተኞቹ እነዛ ያመኑ ናቸው። والذين آمنوا وعملوا الصالحات وآمنوا بما نزل على محمد وهو الحق من ربهم كفر عنهم سيئاتهم وأصلح بالهم። ሁለተኞቹ ደግሞ የእሱን መልእክት የተቀበሉ፣ እሱን እሺ ያሉ፣ ድህነትን ያገኙ አማኞች ናቸው ይላል። የሚገርማችሁ ሱረቱል ሙሐመድን በጣም በጥልቀት ካጠናችሁ ሱረት አልሙሐመድ በነቢዩ ዓለይሂ ሰላቱ ወሰላም አማካኝነት ለሁለት የተከፈሉትን ሰዎች በደንብ አድርጋ ነው የምታብራራው። ለሁለት የተከፈሉትን አሁን መጀመሪያ ላይ የምንመርጠው ያመኑትን፣ በነቢዩ ሰለላሁ ዐለይሂ ወሰለም መልእክት ያመኑትን ሱራው ላይ እንዴት ደጋግሞ እንደሚያነሳቸው ተመልከቱ። ለሁለት ሱራው እንዴት እንደተከፈለ ላሳያችሁ ነው። ብትችሉ ሱረቱ ሙሐመድ ምዕራፍ 47 ቁጥር ቁርአን ከያዛችሁ በጣም ጥሩ ነው። እኔ ቁጥሩን እየሰጧችሁ እያነበብኩላችሁ እሄዳለሁ። የመጀመሪያው ሁለተኛው አያ ላይ بسم الله الرحمن الرحيم والذين آمنوا وعملوا الصالحات፣ እነዚያ ያመኑ አምነው መልካም የሰሩ፣ وآمنوا بما نزل على محمد፣ በሙሐመድ ላይ በወረደው ዓለይሂ ሰላቱ ወሰላም ሙሉ መልእክት ያመኑ። እሺ፣ ይሄ ሁለተኛው ነው። ሶስተኛ አያ ላይ እንሂድ። ሶስተኛው አያ ላይ ስለ አማኞች ሲያወራ አላህ وأن الذين آمنوا اتبعوا الحق من ربهم፣ እነዚያ ያመኑ እውነትን ተከተሉ ይላል። ስለ አማኞች ያወራል። ሰባተኛውን አያ ተመልከቱ። يا أيها الذين آمنوا إن تنصروا الله ينصركم፣ እናንተ ያመናችሁ ሆይ ብሎ ይጠራቸዋል። يا أيها الذين آمنوا፣ እናንተ ያመናችሁ ሆይ። አያችሁ፣ ሰባተኛው አያ ላይ አሁንም ስለ አማኞች ነው የሚያወራው። 11ኛውን አያ እዩት። ذلك بأن الله مولى الذين آمنوا፣ አላህ ላመኑት መውላ ነው። በምንድን ነው ያመኑት? በሙሐመድ ነው ያመኑት ዓለይሂ ሰላቱ ወሰላም። እሺ፣ እንዴት በነቢ ስ ሰለም ያመኑትን ደጋግሞ እንደሚጠራቸው ላሳያችሁ ነው። 12ኛው አያ ላይ ተመልከቱ። ሱረቱል ሙሐመድ ምዕራፍ 47 ቁጥር 12 ላይ إن الله يدخل الذين آمنوا وعملوا الصالحات جنات تجري من تحتها الأنهار اللهم اجعلنا منهم يا رب። አላህ ከእነሱ ያደርገንና አላህ አማኞችን አምነው መልካም የሰሩትን ጀነት ያስገባቸዋል ይላል። تجري من تحتها الأنهار፣ ከስሮቿ የወንዝ ጅረት ያላትን ጀነት ያስገባቸዋል ይላል። እሺ፣ እስካሁን ያየነው በሱራ ውስጥ አማኞችን፣ አሁን ደግሞ በሱረቱ ሙሐመድ ውስጥ ከሃዲዎች፣ በነቢ ስ ሰለም መልእክት የካዱትን ደግሞ እንዴት እንደሚጠቅሳቸው እንመለከታለን። የመጀመሪያው አያ بسم الله الرحمن الرحيم الذين كفروا وصدوا عن سبيل الله፣ እነዛ የካዱ በነቢ ስ ሰለም message ማለት وصدوا عن سبيل الله፣ ሰዎችን ከአላህ መንገድ ምን ያደረጉ? ያወጡ፣ أضل أعمالهم፣ ስራቸውን በሙሉ ዜሮ ነው ያስገባው ይላል። እንቀጥል። ሶስተኛውን አያ ላይ ذلك بأن الذين كفروا اتبعوا الباطل፣ ذلك بأن الذين كفروا፣ كفروا የሚለውን አስምሩበት። اتبعوا الباطل፣ እነዛ የካዱት ሐሰትን የሙጥኝ ብለው ተከተሉ ይላል። اتبعوا الباطل። አያችሁ፣ አሁንም ስለ ካፊሮች ነው የሚያወራው። ይቀጥላል። ከ8 እስከ 9ኛ ያለውን አያ፣ ከ8 እስከ 9፣ والذين كفروا فتعسا لهم وأضل أعمالهم፣ እነዚያ የካዱት። ይቀጥላል። ذلك بأنهم كرهوا ما أنزل الله فأحبط أعمالهم። ይሄ አያማ የሚገርም አያ ነው። ዘጠነኛውን አያ ኢንሻአላህ በዛሬ ፕሮግራም እንደርስበት አይመስለኝም። በሚቀጥለው ፕሮግራም ስንደርስ በሚገርም ሁኔታ ነው የምናብራራው ኢንሻአላህ። እነዚህ ከሃዲዎችን ሲገልጻቸው አለ ذلك بأنهم كرهوا ما أنزل الله፣ አላህ ያወረደውን መለኮታዊ መገለጥ፣ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ያወረደውን መለኮታዊ መገለጥ ክደዋል እኮ አይደለም፣ ከመካድ የባሰ ነው፣ ጠልተውታል ይላል። አይገርማችሁ? ቁርአንን እኮ በነቢ ሰለላሁ ዐለይሂ ወሰለም ላይ የወረደው ህይወት የሆነውን ቃል ጠልተውታል ነው እኮ የሚለው። كرهوا ما أنزل الله። ስለዚህ የአላህን ቃል የወደዱ አሉ አማኞች፣ የጠሉ ደግሞ አሉ ከሃዲዎች። ይቀጥላል 11ኛው አያ ላይ ذلك بأن الله مولى الذين آمنوا ካለ በኋላ وأن الكافرين፣ ካፊሮች لا مولى لهم፣ ለእነሱ መውላ የላቸውም። 12ኛው አያ ስለ አማኞች ያወራና إن الله يدخل الذين آمنوا وعملوا الصالحات جنات تجري من تحتها الأنهار ካለ በኋላ والذين كفروا ሙቃበሉ ማለት ነው። የአማኞች ሙቃበል ካፊር ነው። وأن الذين كفروا፣ እነዛ የካዱት يتمتعون፣ ህይወቱን enjoy ያደርጉታል። ويأكلون፣ ይመገባሉ። كما تأكل الأنعام፣ እንስሳ እንደሚመገበው ነው የሚመገበው። አምላክ የሚባል ነገር የለም፣ ዱንያ ህይወት ነው፣ enjoy your life የሚሉ ሰዎች አልሰማህም? Social media ላይ አላገኛቸውም? Today is your day፣ ዛሬ ቀንህ ነው፣ it's your time፣ ያንተ ጊዜ ነው፣ enjoy it፣ ፏ በልበት። አይመስለኝም፣ አይመስለኝም። ህይወት balanced ነው። አዎ፣ ስጋዊ ማንነታችንን የምናስደስትበት መንገድ አለን። መንፈሳዊ ህይወት ደግሞ exercise የምናደርገው አለ። Balance ነው የምናደርገው እንጂ ዛሬ ቀንህ ነው እና ፏ በልበት እንደፈለግኩን ምናምን የሚባል ነገር የለም። እኛ እንደፈለግን ልንሆን አልተፈጠርንም። ለማንኛውም ويأكلون كما تأكل الأنعام፣ እንደ ከብት ነው የሚመገቡት። والنار مثوى لهم፣ የእነሱ መጨረሻቸው እሳት ነው። አማኞች ምን ብሎ ነበር? እዛው ሱራ ላይ إن الله يدخل الذين آمنوا وعملوا الصالحات جنات تجري من تحتها الأنهار። አየህ፣ በሙሐመድ መልእክት ያመነው جنات تجري من تحتها الأنهار፣ وكرهوا ما أنزل الله መጨረሻቸው والنار مثوى لهم። አላህ ይጠብቀን ከእሳት። ስለዚህ ሱረቱል ሙሐመድ ለሁለት ነው የተከፈለው። አማኝ አለ፣ ከሃዲ አለ። የሚገርመው ግን አማኙም የተፈጠረው ከሃዲውም የተፈጠረው اختلفوا حول شخصية محمد صلى الله عليه وسلم፣ በነቢዩ صلى الله عليه وسلم ማንነት ዙሪያ ሰዎች ለሁለት ተከፈሉ። አምነው እሱን እሺ ብለው እውነትም የጌታ ባሪያና መልእክተኛው ነህ ብለው ወደ ውስጣቸው ያስገቡ፣ በልባችን ንገስ ያሉት እነሱ እውነተኛ አማኞች ለጀነት የታጩ ሆኑ። በተቃራኒው ደግሞ እሱን መካድ ብቻ አይደለም፣ በሱ ላይ የወረደውን መልእክት በመጥላት እንዲሁም ደግሞ ይመጣል وشاقوا الرسول ይላል። የመልእክተኛው ተቃራኒ ሆኑ ይላል። وشاقوا الرسول they were opposing him፣ እሱን ተቃውሞ ጦሩን ሰብቀው አንስተዋሉ። የነሱ والنار مثوى لهم መጨረሻቸው እሳት ነው ይላል። አላህ ይጠብቀን። ሱረቱል ሙሐመድ የመጀመሪያውን አያ ማብራራት ከቻልኩኝ ዛሬ መልካም ነው። بسم الله الرحمن الرحيم። ወደ ማብራሪያው እንግባ። አሁን እስካሁን መግቢያ ነበር። الذين كفروا وصدوا عن سبيل الله أضل أعمالهم ይላል። الذين كفروا ቁርአን ውስጥ الذي ብሎ የሚጀምር ሱራ የለም ከሱረቱል ሙሐመድ በስተቀር። الذي የሚለው اسم موصول ይባላል። በ اسم موصول አረፍተ ነገር መጀመር አይቻልም። በአማርኛችን ምን ማለት ነው? እሱ እኮ ትላንትና መጥቶ ረጅም ሰዓት ነው የያዘኝ፣ እውነት ሰዓቴን ነው የወሰደብኝ። ማ እርሱ ማን ነው? አያችሁ፣ እርሱ ተብሎ አረፍተ ነገር አይጀመርም። ስሙ መጠቀስ አለበት። አብደላህ ትላንት መጥቶ ነበር፣ እሱ አያዝ በቃ ሰዓትህን ነው የሚወስድብህ። አያችሁ። ስለዚህ እሱ የሚለው አብደላህ መሆኑ መሰረት ያደርጋል። الذين كفروا እነዛ የካዱ እነማን ናቸው? እነዛ የካዱ الذين كفروا የሚለውን الذي የሚለውን ጅማሮ ለመረዳት ወደ ሱረቱል አህቃፍ መሄድ አለብን። ፋሲቁን ብሎ የገለጸው ሱረቱል አህቃፍ 45ኛ የመጨረሻው አያ ላይ فهل يهلك إلا الفاسقون ከፋሲቆች በስተቀር ሌላ የሚወድም አለ የሚያጠፋው አለ? አላህ ማን ነው ፋሲቅ? الذين كفروا እነዛ እኮ የካዱ ናቸው። ካፊር ማለት ማለት ነው። الذين كفروا ማለት كفر في اللغة العربية بمعنى ستره وغطاه። الفلاح ገበሬዎች አፈር ቆፍረው ዘሯን ይቀብሯታል። كفره ይባላል፣ ቀበረው ማለት ነው። ካፊር ካፊር የተባለው لأنه ستر الحق في قلبه እውነትን በልቡ ስለቀበረው። They buried the truth in their heart በልቦናቸው ውስጥ እውነትን ቀብረውታል። ካፊር አሰኛቸው። ስለዚህ ሙሐመድን ዓለይሂ ሰላቱ ወሰላም የካዱት ሳያውቁት አይደለም። يعرفونه كما يعرفون أبناءهم ይላል ሱረቱል በቀራ ምዕራፍ 2 ላይ። አይሁዶቹ እኮ በመጽሐፋቸው ጠንቅቀው ነው የሚያውቁት። ልጆቻቸው ወንድ ልጆቻቸው እንደሚያውቁት ሙሐመድን ያውቁታል። ስለዚህም ካፊር ናቸው ያለው የሙሐመድን እውነተኛ መልእክት ስላወቁ እውነተኛ መልእክታቸውን በመቅበራቸው ምክንያት ካፊር ናቸዋል። وصدوا عن سبيل الله يا ليت ከፍረው ብቻ ቢያቆሙ እኮ ጥሩ ነበር። ከፍረው አላበቁም። ሙሐመድን የሚከተል ሁሉ በሱ መንገድ ላይ መቆም ፈልገዋሉ። ሌሎችን ከእውነት መንገድ ወደኋላ መጎተት ፈልገዋሉ። እናም ሌሎቹን መንገድ አጠመሙ። እነዚህን ሰዎች ምን አረኳቸዋል? አላህ أضل أعمالهم ስራቸውን ሁሉ ዜሮ ነው ያስገባው። እኔ የምለው ካፊር መልካም ስራ አለው እንዴ? ምክንያቱም أضل أعمالهم ነው የሚለው፣ መልካም ስራቸውን አወደመው ነው። አዎ ካፊር ስራ መልካም ስራ አለውን? ይህንን ሐሳብ የምንቃኘው ኢንሻአላህ በክፍል 12 ላይ ይሆናል። ለዛሬ እዚህ ላይ እናቆማለን። በነቢዩ ዓለይሂ ሰላቱ ወሰላም ምክንያት ሰዎች ለሁለት ተከፍለዋሉ። እኛ إن الذين آمنوا وعملوا الصالحات ከተባሉት وآمنوا بما نزل على محمد ከተባሉት ባሮች አላህ ያድርገን። اللهم صل وسلم وبارك على سيدنا محمد وعلى آله وأصحابه أجمعين። والسلام عليكم።